እንዴት አምሽታችኋል? አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። በባንኮች የደንበኞች የቁጠባ ሂሳብ መጠን 1.6 ትሪሊየን ብር መድረሱን የኢትዮጵያ ብሔራዊ ባንክ አስታወቀም። የዜጎች የቁጠባ ባህል በሚፈለገው ደረጃ ላይ ደርሷል ባይባልም በእጅጉ እየተሻሻለ መምጣቱን ባንኩ አመልክቷል። በኢትዮጵያ ብሔራዊ ባንክ የሱፐርቪዥን ዳይሬክተር ፍሬዘር አያሌው እስከ መጋቢት 2014 ዓ.ም ድረስ በባንኮች የደንበኞች የቁጠባ ሂሳብ መጠን 1.6 ትሪሊየን ብር መድረሱን ተናግሯል። አጠቃላይ ባንኮች የሰጡት የብድር መጠን 1.5 ትሪሊየን ብር ሲሆን የተበዳሪዎች ቁጥርም ከ350 ሺህ ማለፉን ገልጸዋል።
2022 ድረስ ባንኮች ያላቸው የብድር ክምችት 1.5 ትሪሊየን የኢትዮጵያ ብር ደርሷል። ያላቸው ቁጠባም እንደዚሁ 1.6 ትሪሊየን የኢትዮጵያ ብር ደርሷል። ያላቸው ቅርንጫፍ 8242 አካባቢ ደርሷል። እንደዚሁም የተበዳሪ ቁጥር ከ350 ሺህ በላይ ተበዳሪዎች አሏቸው። ስለዚህ በአጠቃላይ ከተደራሽነት አንጻር የባንኮችን አፈጻጸም በምናይበት ጊዜ እንደሚታወቀው ቁጠባ ላይ በጣም ሰፊ የሆነ ተደራሽነትና የአካውንት ቁጥሩም በጣም ብዙ ነው ያለው።
ከቁጠባ ተደራሽነት አንጻር የተሻለ ቢሆንም የብድር ተደራሽነቱ ግን በአብዛኛው ለትልልቅ ተበዳሪዎች የተሰጠ በመሆኑ ውስንነት ያለበት መሆኑን አስረድቷል። በተለይም በእርሻና ጥቃቅንና አነስተኛ ዘርፍ ላይ ለተሰማሩ እንዲሁም አነስተኛ ገቢ ላላቸው የህብረተሰብ ክፍሎች የተሰጠው ብድር ዝቅተኛ በመሆኑ በቀጣይ ትኩረት ያሻዋል ብለዋል።
ባንኮች ከፋይናንስ አገልግሎት ተደራሽነት አንጻር በተለይ ቁጠባ ላይ እና የተለያዩ ቴክኖሎጂ based የሆኑ አገልግሎቶችን በመስጠት ጥሩ አፈጻጸም ያላቸው ቢሆንም ብድርን በተመለከተ ግን highly concentrated ነው። የባንኮች ብድር የተወሰኑ ሰዎች ላይ፣ ትልልቅ ተበዳሪዎች ላይ ያለ ነው። ያንን ወደ ታችኛው የህብረተሰብ ክፍል በሰፊው የማውረድና እዛ ላይ የመስራት ላይ ትልቅ እና ብዙ ርቀት መጓዝ እንዳለባቸው ነው ያለው ግምገማ ማለት ነው።
የኢትዮጵያ ልማት ባንክና ንግድ ባንክ በመንግስት ቅድሚያ የተሰጣቸው ዘርፎችን በመደገፍ እየሰሩ እንደሚገኙም ነው የኢትዮጵያ ዜና አገልግሎት የዘገበው። የኢትዮጵያ አየር መንገድ አፍሪካን ከተቀረው ዓለም ጋር በማስተሳሰር የአፍሪካ ኩራትነቱን ማስመስከሩን በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ገለጹ። አየር መንገዱ ከአዲስ አበባ በቶጎ ሎሜ በኩል ወደ ዋሽንግተን ዲሲ በረራ ጀምሯል። ንጋት በቃና ከዋሽንግተን ዲሲ ቀጣዩን ዘገባ አድርሳናለች።
አፍሪካንና አሜሪካንን በማገናኘት በቀዳሚነት የሚጠቀሰው የኢትዮጵያ አየር መንገድ ከዋሽንግተን ዲሲ ሎሜ ቶጎ የቀጥታ በረራ ጀምሯል። በዋሽንግተን ዲሲ ዳላስ ዓለም አቀፍ አውሮፕላን ማረፊያ የበረራውን መጀመር በማስመልከት የምረቃ ዝግጅት ተደርጓል። በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ፣ በአሜሪካ የቶጎ አምባሳደር ሚስተር ፍሬድሪክ ሄርቤ፣ የዲሲና አካባቢው አየር ማረፊያዎች ባለስልጣን ፕሬዚዳንት ሚስተር ጃክ ፓደር እንዲሁም የጉዞ ወኪሎችና ኢትዮጵያውያን በስነ ስርዓቱ ላይ ተገኝተዋል።
It's a great pleasure for me.
ዛሬ በዚህ ፕሮግራም ላይ በመገኘቴ ክብር ይሰማኛል። የኢትዮጵያ አየር መንገድ በሎሜና በዋሽንግተን መካከል ቀጥታ በረራ በመጀመሩ ደስተኞች ነን።
በማያቋርጥ የእድገት ሂደት ላይ ያለው የኢትዮጵያ አየር መንገድ በጀመረው በዚህ ተጨማሪ በረራ የአፍሪካ ኩራትነቱን አሳይቷል ብለዋል አምባሳደር ስለሺ በቀለ።
It is stated that Ethiopian Airlines brings Africa to the rest of the world.
እንደተቀመጠው የኢትዮጵያ አየር መንገድ አፍሪካን ከተቀረው ዓለም ጋር በማስተሳሰር ውጤታማ ስራ እየሰራ ነው። 127 ዓለም አቀፍ መዳረሻዎች እንዲሁም 66 የጭነት አገልግሎት ኔትወርክ አለው። አየር መንገዱ መዳረሻዎቹን ባሰፋ ቁጥር በአህጉሪቱ ቱሪዝምን፣ ንግድ እንቅስቃሴንና ኢንቨስትመንትን በማጠናከር ከፍተኛ ሚና ተጫውቷል። ይህ አዲስ በረራም ወደ አሜሪካ በሳምንት የሚያደርገውን በረራ በማሳደግ እያሳየን ነው።
የአየር መንገዱ የበረራ ሰራተኞችም አየር መንገዱ በጀመረው በዚህ የቀጥታ በረራ የተሰማቸውን ገልጸዋል።
የዚህ ታሪካዊ flight አካል በመሆኔ በጣም ደስተኛ ነኝ። ይሄንን ማየት በመቻሌ እድለኛ ነኝ። እንደ ኢትዮጵያዊትም እንደ አንድ part of የኢትዮጵያ አየር መንገድም ሰራተኛ በጣም ኩራት ይሰማኛል።
በዩናይትድ ስቴትስ የአየር መንገዱ regional ዳይሬክተር አቶ ሳምሶን አረጋን በበኩላቸው የኢትዮጵያ አየር መንገድ ከዲሲ ሎሜ ቶጎ በጀመረው የቀጥታ በረራ ተጠቃሚ ከሆኑ የምዕራብ አፍሪካ ደንበኞች በተጨማሪም ወደ አገር ቤት ለሚጓዙ ኢትዮጵያውያን መንገደኞችም እንደ አማራጭ የሚያገለግል ነው ብለዋል።
ይህ በረራ እንግዲህ በሳምንት ወደ ዋሽንግተን የምናደርገውን በረራ ከ7 ወደ 10 ከፍ ያደርገዋል ወይ ደግሞ በ30% ይጨምረዋል ማለት ነው። ይህ እንግዲህ ያለው ጠቀሜታ ምንድን ነው? እዚህ አካባቢ DMV area እና ከ West Coast እና Midwest የሚመጡ መንገደኞች easily ዋሽንግተን ላይ connect አድርገው ቀጥታ ወደ West Africa ለሚያደርጉት በረራ እጅግ በጣም የተሳለጠ የበረራ product ን ይፈጥርላቸዋል ማለት ነው። West Africa ደግሞ ቶጎ ብቻ ሳይሆን West Africa አስካይ የሚባል አየር መንገድ አለን። So መንገደኞች ከዚህ ተነስተው ወደ የተለያየ የ West Africa የሚሄዱ መንገደኞች ወይም ደግሞ ወደ ምዕራብ አፍሪካ cities የሚሄዱ መንገደኞች ቶጎ ደርሰው በአጭር የበረራ radius scatter ማድረግ ይችላሉ ማለት ነው። So ትልቅ የሆነ የህዝብ ለህዝብ ግንኙነት፣ ለ business people ጥሩ የሆነ connectivity አማራጭ፣ ቱሪዝምን በማበረታታት ትልቅ የሆነ ጠቀሜታና ሚና ያለው በረራ ማለት ነው።
ንጋት በቃና፣ ዋሽንግተን ዲሲ።
በኢትዮጵያ ተስማሚነትና ምዘና ድርጅት በኩል ፍተሻ አድርገው ለውጭ ገበያ የሚቀርቡ የውጭ ምርቶች በዓለም ገበያ ተቀባይነት እያገኙ መሆኑን የተለያዩ ላኪ ድርጅቶች አስታወቁም። የሚሰጠውን የጥራት ፍተሻን በማለፍ ሁሉም ላኪዎች ምርቶችን ለውጭ ገበያ ማቅረብ እንዳለባቸው የኢትዮጵያ ተስማሚነትና ምዘና ድርጅት ጠቁሟል። ወይንሸት ደጀኔ ተጨማሪ አላት።
ለውጭ ገበያ የሚያቀርቧቸውን የተለያዩ የቅባት እህሎችን በኢትዮጵያ ተስማሚነትና ምዘና ድርጅት አስፈትሸው መላክ ከጀመሩ በኋላ የጥራት ችግር ገጥሟቸው እንደማያውቅና የገበያ መዳረሻ ማስፋት መቻላቸውን በዘርፉ የተሰማሩ አካላት የገለጹት። ምርቶቻቸውን ቀደም ሲል ወደ ቻይናና ቱርክ ይልኩ እንደነበር አስታውሰው አሁን ላይ ወደ ህንድና አረብ ሀገራት ጭምር በመላክ ምርቱ ከፍተኛ ተቀባይነት ማግኘት ችሏል። በመሆኑም ላኪ ድርጅቶች የተፈተሸና ጥራቱን የጠበቀ ምርት በመላክ ለራሳቸውም ይሁን ለሀገር ጥቅም እንዲሰሩ አስገንዝበዋል።
Easy የሆነ procedure እያለ ይሄን jump ብሎ ባልሆነ መንገድ ልኮ ምርቱን አደጋ ላይ መጣል፣ የሀገርን ገጽታ ማበላሸት በአንዳንድ ላኪዎች ላይ ይታያል እና ይሄ ደግሞ በራሳቸውም በሀገሪቱም ላይ በቀጣይ ኤክስፖርት ስራዎችም ላይ ትልቅ ኪሳራ ያደርሳል። አንዳንድ ሀገሮች በተወሰኑ ትንሽ የላኪዎች ምክንያት የኢትዮጵያን ምርት ላለመቀበል እስከ መወሰን ደረጃ ሊያደርስ ይችላል። ይህ ደግሞ በአጠቃላይ ኤክስፖርት እንትኖቻችን ላይ፣ ምርቶቻችን ላይ ከፍተኛ ጫና ይፈጥራል። ያም ብቻም አይደለም። እነዛ ምርቶች በተገኘባቸው ጉድለት ምክንያት ከዛ በኋላ ለሚላኩ ምርቶች ከፍተኛ የሆነ የዚህ የደረጃ ሰንሰለት መመደብ፣ ከፍተኛ ቢሮክራሲ መፍጠር በምርት ተቀባይ ሀገሮች ላይ ይታያል።
በሶስት ሀገሮች ብቻ የጀመሩት የውጭ ገበያ አድማሱን አስፍቶ ወደ 10 ሀገራት ማደጉን የሚገልጹት በኤክስፖርት ስራ ላይ የተሰማሩት አካላት ዓለም አቀፍ ደረጃውን የጠበቀ ፍተሻ ማድረጋቸው ደግሞ የውጭ ገበያ መዳረሻቸውን ማስፋቱን ጠቁመው ሌሎች ላኪዎችም ተመሳሳይ አሰራር እንዲከተሉ መክረዋል።
ኃላፊነትን መወጣት ይመስለኛል። አንደኛ የራስን ንግድ ማበረታታት ነው። ምክንያቱም ብቁ ጥራቱን የጠበቀ ምርት መላክ ማለት ለቀጣይ ገበያ መክፈት ነው፣ የተሻለ ዋጋ ማግኘት ነው። ለራስ ሲሉ ይሄን ነገር መጠቀም ጥሩ ነው፣ ጥራቱን ለመጠበቅ። ሁለተኛ አገርንም ወክሎ ስለሆነ ይሄ እህል የሚሄደው ያንንም ኃላፊነት መወጣት ነው። ስለዚህ ለራሳቸው ሲሉ ጥራቱን የጠበቀ ምርት ለመላክ ሲባል ቢጠቀሙት እንደ ውዴታ ግዴታ ነው ብዬ አስባለሁ።
ምርቶችን እሴት ጨምሮ ጥራት ጠብቆና ደረጃቸውን አሟልቶ መላክ ለሀገርም ለራስ ጥቅምም የሚያስገኝ ጥሩ ተሞክሮን መሆኑንም ገልጸዋል። የኢትዮጵያ ተስማሚነትና ምዘና ድርጅት የኦፕሬሽን ምክትል ዋና ዳይሬክተር አቤል አንበርብር እንደሚሉት ምርቶቻቸውን አስፈትሸው የሚልኩ ድርጅቶች ቁጥር እየጨመረ ቢመጣም በቂ አለመሆኑን ገልጸዋል።
እንደ ሀገር የምናጣቸው ነገሮች አሉ። አንደኛ ስም ነው። ስም ላይ ብዙ ነገር ያመጣል። ለምሳሌ ከኢትዮጵያ የወጣ ቆሎ ወይም ከኢትዮጵያ የወጣ አንድ ምርት የሆነ ነገር ቢገኝበት ላኪው አይደለም የሚጠየቀው። ኢትዮጵያ ውስጥ ከኢትዮጵያ የመጣ ይሄ ገላ የሚባል ምርት ጎጂ ነገር አለው፣ ለምሳሌ ሳልሞኔላ አለው ተብሎ ጣሊያን ከላክን ጣሊያን ላይ የተደረገ ወይም የተገኘ ነገር whole አውሮፓ ላይ communicate ነው፣ ዓለም ሙሉ ሪፖርት ይደረጋል ማለት ነው። ስለዚህ አስመጪዎች፣ ላኪዎች ምርታቸውን በኢትዮጵያ ተስማሚነት ምዘና ድርጅት በሚያልፍበት ሰዓት አንደኛ ራሳቸውም ይጠቀማሉ። ምንም አይነት መንገላታት ሳይደርሳቸው ግብይታቸውን ማከናወን ይቻላል። ሁለተኛ የሀገርን ኢኮኖሚ መጠበቅ ይቻላል።
በኢትዮጵያ የተሰማሩ ላኪ ድርጅቶች የሚሰጠውን ምዘና በማለፍ ሁሉም ላኪዎች ምርቶቻቸውን ለውጭ ገበያ ማቅረብ እንዳለባቸው አስገንዝበዋል።
ተመልካቾቻችን፣ የቢዝነስ ዘገባዎቻችን የነበሩ። መልካም ምሽት ይሁንላችሁ።